መንግስት ካስገነባቸው ትላልቅ mega ፕሮጀክቶች መሀል አንዱ የሆነው ይሄ አድዋ ሙዚየም አሁን የምገኝበት በጣም የሚገራርም ብዙ ነገር አለው፣ የሚደናንቅ ነገር አለው። አብረን የምናየው ይሆናል። ተከተል። እዛ ጋር ምን ያህል ሐውልቱ ትልቅ እንደሆነ የምታዩት እኔ እዚህ ጋር ሆኜ ምን ያህል እንደሚያክል ነው ማለት ነው። አሁን በቃ ወደ ውስጥ እንገባለን፣ የሚገራርም ነገሮችን እናያለን። እዛ ጋር ምን እያልኩኝ እንደሆነ የምትጠይቁኝ ሰዎች ካላችሁ እኔ ራሱ አላቅም። ጸጥ ብዬ ነው እየቀባጠርኩ ያለሁት። Subscribe እያደረጋችሁ። እና experience ኡ እንዴት አየው እስካሁን ድረስ?
በጣም ስላችሁ በጣም በጣም በጣም።
በቃ እሺ፣ በቃ አይ አሁን ወደ መጎብኘቱ ብንገባ ጥሩ ይመስላል።
አንድ የምናገረው ነገር አለ።
ይቅርታ እንግዲህ ውስጥ መቅረጽ ያልቻልኩት በጣም strict ናቸው። ቀረጻ ላይ ቀረጻ ስለማይቻል ነው እንትን ያልኩት። ያው በተቻለኝ አቅም ልቀርጽ ነበረ ግን አልተቻልኩም። በጣም ይቅርታ። ፎቅ ውስጥ ሳልጠፋ አልቀረሁም። በእናትህ እዚህ ጋ ብቻ የሆነ ቦታ ነው። ከዛ በእግረ መንገዳችን ማርሽ ባንድ አጋጠመን። ያው ፈረሰኞቹ ነው እዚህ ጋር የሚለው፣ ፈረሰኞቹ ይላል። ያው እነዚህ ፈረሰኞች ባይኖሩ ኢትዮጵያ እንደማትኖር የታወቀ ነው። እናመሰግናለን እነዚህ ፈረሶች። ህዝብ ምን ይሻላል? እዚህ ጋር recycle የማይደረግና recycle የሚደረግ፣ recycle የማይደረግበት side አንድ ብቻ፣ እዚህ ጋር ባዶ። Overall review እንሰጠዋለን። ሁኔታው ምናምን 10 ከ10፣ ውበት ምናምን 10 ከ10፣ በቃ ያለው ሁኔታ ምናምን ብዙ ነገሩ 10 ከ10፣ strict መሆናቸው 8 ከ10። ቪዲዮ ምናምን ቢቻል ኖሮ ጥሩ ነበረ። አሁን እዚህ ብዙ ካፌዎች አሉ፣ ግን ያው ዋጋውን ስለማንችለው ነው። ብቻ 10 ከ10 በሁሉም አድለኝ ስንሰጠው 8 ከ10 ነው የምሰጠው፣ ቀረጻ ስለሌለ ብቻ። ብቻ በጣም ቆንጆ ቦታ ነው። መታችሁ ማየት ትችላላችሁ።
ለተማሪ 75 ብር፣ ለትልቅ ሰው 150 ብር፣ ለ VIP 550 ብር። በቃ እናመሰግናለን። ያው ቻው። እሺ።